የተወደዳችሁ ተመልካቾቻችን፣ ከዚህ ከሳይንስና ከስነ ጥበብ ሙዚየም በቀጥታ እየተላለፈላችሁ የሚገኘውን ልዩ የጤና ይስጥልኝ ኢትዮጵያ ቆይታችን እየተከታተላችሁ ነው። ከላይ እንግዲህ ሰገነቱ ላይ ነበርን መቲ። ረዥሙን ጉዞ ካደረግን በኋላ እዚህ የታችኛው የመጨረሻ ወለል ላይ ተገኝተናል። በዚህ ወለልም እንግዲህ ቋሚና ተንቀሳቃሽ የአውደ ርዕይ፣ የሳይንስ የቴክኖሎጂ አውደ ርዕይ የሚደረግበት፣ ህጻናት በተለይ ከህልማቸው ጋር የሚገናኙበት ቴክኖሎጂ ያለበት፣ ወጣቶች ሳይንቲስቶችና ተመራማሪዎች ኢትዮጵያን ሊመጥን የሚችል የቴክኖሎጂና የሳይንስ ግኝቶችን የሚያበለጽጉበት፣ እንደዚሁም ቋሚና ተንቀሳቃሽ አውደ ርዕይ እየተደረገም የተለያዩ ኤግዚቢሽኖች የሚካሄድበት፣ ሰው አከል አስተውሎት ወይንም artificial intelligence የሚባለው ደግሞ በብዙ ቦታ ላይ ተገጥሞ ለእይታም ክፍት የሆነበት ቦታ ነው።
እውነት ነው። በጣም ላይን ሲታይ ማራኪ ነው። ከማራኪነቱ ባለፈ ደግሞ ተስፋው የነገ ራዕዩ በጣም ትልቅ ነው። ምክንያቱም እዚህ ውስጥ ትውልድን ነው የምትመለከተው። ሳይንስና ቴክኖሎጂ በዓለም አቀፍ ደረጃ በጣም እየተራቀቀ የመጣበት ዘመን እንደመሆኑ መጠን ከዘመኑ ጋር አብሮ መራመድ የሚችል ትውልድ ለማፍራት እንደ ኢትዮጵያ ባሉ ሀገራት ላይ እንዲህ አይነት የሳይንስ ሙዚየም መገንባታቸው ትልቅ ተስፋንም የሚያጭር ነው። ከዛ ባለፈ የተለያዩ ነገሮችም የተገጠሙለት ነው። ቀደም ሲልም ስናነሳ ነበረ። እንግዲህ ከተፈጥሮ ጋር በጣም ተስማሚ ሆኖ ነው የተገነባው ይህ የሳይንስ ሙዚየም። ከዛ ባለፈ ከፀሐይ ኃይል ነው መብራቱን የሚያገኘው፣ solar energy ን ይጠቀማል። ያ ደግሞ ታዳሽ ኃይልንም በማበረታታት ረገድ የራሱን እርምጃ ተራምዷል ማለት እንችላለን። ከዛ ባለፈ እዚህ ጋር የምንመለከታቸው ነገሮች አሉ። እኛ በተቀመጥንበት ክፍል ውስጥ ወደ ላይ ቀና ስትል በነገር ላይ ባየህበት አቅጣጫ ሁሉ ለየት ያለ ነገር ነው የምትመለከተውና ወደ ላይ ስትመለከት መሬትን ጨምሮ የተለያዩ ፕላኔቶችን የሚወክሉ ቅርጾችን ትመለከታለህ። መብራቶች ናቸውና መብራቶቹ ራሱ የሚያስተላልፉት የራሱ የሆነ መልእክት አለ። ወደፊት ደግሞ እንግዲህ እየሰፋ ሲሄድ በተለይ ከህዋ ሳይንስ ጋር በተገናኘ ምርምር የሚደረግባቸው የተለያዩ ቦታዎችን ይኖራል፣ አዎ ይይዛል ማለት ነው።
ጥንትም ቢሆን ሳይንስና ኢትዮጵያ ወይ ደግሞ ቴክኖሎጂና ኢትዮጵያ በጥንታውያን አስተሳሰብና በዘመኑ በነበሩ ኢትዮጵያውያንም ቢሆን ስንት ምርምር ሲደረግበት የነበረ ነው አይደል? የስነ ፈለክ የሂሳብ ቀመር ተመራማሪዎቻችን ቀደም ሲል መግቢያችን ላይም እንዳልነው ከሳይንስ ጋር ምን ያክል ቁርኝት እንዳላቸው የሚገለጠው የቀን ቀመር አቆጣጠርን ሰጥተውናል። አሁን እዚህ ቀና ስንል በዘጠኙ ፕላኔት ወይ ደግሞ ዓለማችን ላይ ባሉ ፕላኔቶች፣ ከምድር ውጭ ያሉ ፕላኔቶች የተቀመጡበትን የሳይንሳዊ አቀማመጥና አሰራርን የሚመለከትበት ነው። ይሄ አሁን ያለንበት ወለል ማንም ሰው መጥቶ እንግዲህ ጠቅላይ ሚኒስትር አብይ አህመድ መርቀው ከከፈቱት በኋላ ሁሉም ኢትዮጵያዊ መጥቶ ከህልሙ ጋር እንዲገናኝ ለጉብኝት ክፍት ተደርጓል። ለጉብኝት ክፍት ሲደረግ ደግሞ እዚህ ያሉ ነገሮችን እያየን በሳይንስ፣ በቴክኖሎጂ፣ በፈጠራ ስራዎች ተመራማሪዎቻችን የሚያሳድጉበት፣ እንደገና ወጣት የስራ ፈጣሪዎቻችን ደግሞ ከህልማቸው ጋር የሚገናኙበት ልዩ አውድን የሚፈጥር ቦታ ላይ ነው ያለነው።
እውነት ነው። ብዙዎችን ለማበረታታት ሚናው ከፍ ያለ ነው የሚሆነው። ምክንያቱም startup ያላቸው ወይም ደግሞ መነሻ የፈጠራ ስራ ያላቸው የተለያዩ ወጣቶች ስራዎቻቸውን እያሳዩ ነው። በቅርቡ እንደውም አንድ ወጣት አውሮፕላን ሊያበር እንደሞከረ እናስታውሳለን እና የአውሮፕላን በራሱ እዚህ ሙዚየም ውስጥ ተቀምጦ ትላንትና ስንዘዋወር ተመልክተናል። ከዛ ባለፈ እንግዲህ የተለያዩ ወጣቶችን ሊያበረታቱ የሚችሉ የፈጠራ ስራዎች አሉ። ተቋማት በተለይ ደግሞ አሰራራቸውን ለማዘመን ቢፈልጉ እንዴት ነው ማድረግ የሚገባቸው የሚለውን ነገር ሊያሳዩ የሚችሉ አዳዲስ የቴክኖሎጂ የፈጠራ ስራዎችም የተዋወቁበት ሆኗል ይህ ሙዚየም ማለት ነው። በዓለም አቀፍ ደረጃ እንግዲህ የተለያዩ የሳይንስ ሙዚየሞች ይገኛሉና ትልልቅ ተሞክሮዎችን ከዚህ ቀደምም ተመልክተናል። ለምሳሌ አሁን ልክ ይህንን የአውሮፕላን ታሪክ ስናነሳ በዓለማችን ላይ መጀመሪያ አውሮፕላንም የፈጠሩት ሁለቱ ወንድማማቾች 1928 ላይ በለንደኑ የሳይንስ ሙዚየም ለእይታ አቅርበውት ነበረ aircraft ኡን ማለት ነውና።
በነገርሽ ላይ መቴን ስታነሽ ከዛ በኋላ ምን ነው እኮ እያደገ የመጣው አይደል? ከነሱ ምንድን ነው ሳይንስና ቴክኖሎጂ ያሳደገው ነገር?
እውነት ነው።
ከነሱ ምንድን ነው የምንማረው? ተራ ከሆነው ከስዕል ተነስቶ እርግብን መሳል እንደ አውሮፕላን መብረር ይቻላል። ሳይንስና ቴክኖሎጂ እንዴት ማዋሃድ ይቻላል? በተለይ የመሬት ስበትን ተቋቁሞ እንዴት በአየር ላይ መክነፍ ይቻላል የሚለውን ነገር ከሁለት ወንድማማቾች በኋላ በጣም እያደገ እየበለጸገ ተለዋዋጭና ተቀያያሪ በሆነው ዓለም ውስጥ ቴክኖሎጂ ምን ያክል እዚህ ደረጃ ላይ እንደደረሰ ይሄ አሁን የምንገኝበት የስነ ጥበብና የሳይንስ ሙዚየም ትልቅ ማሳያም ይመስለኛል።
እውነት ነው። ስለዚህ የሳይንስ ሙዚየሞች መሰል የፈጠራ ስራዎችን፣ ዓለምን መቀየር የሚችሉ ትልልቅ የፈጠራ የቴክኖሎጂ ስራዎችን በማስተዋወቅ ረገድ ሚናቸው ከፍ ያለ ነውና በአፍሪካ ደረጃም እንግዲህ ኢትዮጵያ ውስጥ ይህ የሳይንስ ሙዚየም መገንባቱ በተለይ ቀጠናዊ ትስስርን በመፍጠር አፍሪካውያን በሳይንስና ቴክኖሎጂ ዘርፍ ያላቸውን ሚና ከፍ በማድረግ ረገድ የሚኖረው ሚና በጣም ጉልህ እንደሆነ ይታመናል። ምክንያቱም ልክ ይህ የሳይንስ ሙዚየም በተመረቀበት ወቅት የፓን አፍሪካ artificial intelligence ጉባኤም ጭምር ሲካሄድ ነበርና ፓን አፍሪካ የምናውቀው እንቅስቃሴ ነው። ስለዚህ አፍሪካውያንን በማስተሳሰር ረገድ ራሱ ኢትዮጵያ ሚናዋን አሁንም በዚህ በሳይንስና ቴክኖሎጂ ትወጣለች ተብሎ ነው የሚታመነው።
ቀዳሚ መሆኗም የአፍሪካ አንድነት ድርጅት የቀድሞ መጠሪያ የአሁኑ የአፍሪካ ሕብረት መቀመጫ እንደመሆኗ መጠን ደግሞ የሳይንስና የቴክኖሎጂ ልህቀት መቀመጫ ስለመሆኗ ኢትዮጵያ ቀዳሚ መሆኗን የሚያሳይ ነው። ብዙ የአፍሪካ ሀገራት፣ ብዙ የዓለም ሀገራት ተሞክሮ የሚወሰዱበት ነው። ከዚህ ቀደም በነበረው ጉባኤም ኢትዮጵያ የሳይንስና ቴክኖሎጂ ልህቀት ማዕከል እንደዚህ ያሉ ሙዚየሞችን በመገንባቷም ረገድ በአፍሪካ ቀዳሚ እንድትሆን የሚያስችላትን መንገድ የሚያስቀምጣት ነው። በሌላው ዓለም ሳይንስ፣ ቴክኖሎጂ ሀገራትን አበልጽጓል። ኢትዮጵያን ተራዋ ደረሰና እነሆ ይሄ ሙዚየም እውን ሆነ። በሳይንስና በቴክኖሎጂ መላቅ ለሚፈልግ፣ መመራመር ለሚፈልግ፣ ሀገሩን ማበልጸግ ማሳደግ ለሚፈልግ ሁሉ ክፍት የሆነው ይሄው ቤታችን በልዩ የጤና ይስጥልኝ ኢትዮጵያ ቆይታችን እያስጎበኛችሁ ከልዩ እንግዳ ጋርም ቆይታ የሚያደርግበትን አውድ እየፈጠረ እስከ 2 ሰዓት ከ30 ድረስ የሚዘልቅ ይሆናል።
እውነት ነው። ዛሬ ጉዳዮቻችን ከዚህ ከሳይንስ ሙዚየም የሚወጡ አይደለም ብለን መግቢያችንም ላይ አስተዋውቀናል፣ አብዛኞቹ ጉዳዮቻችን ማለት ነው። በቀጣይ ደግሞ ዓለም አቀፍ የመገናኛ ብዙኃንና ማህበራዊ ድረገጽን በምንቃኝበት አውዳችን ውስጥ የተለያዩ ዓለም አቀፍ ተሞክሮዎችን ከዚህ ከሳይንስ ሙዚየም ጋር በተገናኘ ዓለም አቀፍ ገጽታው ምን ይመስላል፣ መረጃዎች ምን ይመስላሉ የሚለውን ጉዳይ ደግሞ ጥቆማ ሊሰጠን ናትናኤል ጸጋዬ እዚህ አብሮን ተገኝቷል። ከእሱ ጋር ቆይታ እናደርጋለን። እንዴት ነህ ናቲ?
እንዴት ነህ? እንኳን ለዚህ ቀን አደረሰን።
የዛሬው የጤና ይስጥልኝ ፕሮግራም ለየት ያለ ከስቱዲዮ ውጭ በዚህ መልኩ ሲካሄድ የመጀመሪያው ይመስለኛል።
እውነት ነው፣ ምንም ጥርጥር የለውም።
ለመጀመሪያ ጊዜ በሀገራችን ከዚህ ቀደም ባልተለመደ ሁኔታ የሳይንስ ሙዚየም ተቋቁሞ እዛ በተቋቋመው ሙዚየም ውስጥ ደግሞ መሀል ተቀምጠን እኛም ያለንን የያዝናቸውን መረጃዎች ለማድረስ በመቻላችን ደስ የሚያሰኝ ነው።
ምን ተሰማህ?
ከዛ አስቀድሞ እሱንም ላነሳ የነበረ ጥያቄ ነው።
ተናግረናል ማለት ነው። ምን ስሜት ፈጠረብህ?
ይሄ ነገር ከዚህ ቀደም እኛም ራሱ ሳይበር ሚዲያዎች ያሉትን ፕሮግራሞች ስናቀርብ ዓለም አቀፍ ልምዶች፣ ቴክኖሎጂዎች፣ አዳዲስ የተሰሩ አስደናቂ ቴክኖሎጂዎችን ይዘን ለተመልካቾቻችን እናቀርብ ነበር። አሁን ያኔ እንደዚህ አይነት ሮቦት ተሰርቷል፣ እንደዚህ ማድረግ ይችላል ብለን ስንናገር የነበረውን ነገር በቅርብ እያየን እየነካን እየዳሰስን የምናይበት፣ ከዛ ባሻገር ደግሞ ህፃናት ኢትዮጵያውያን ለእንደዚህ አይነት ቴክኖሎጂ ቅርብ ሆነው በእጃቸው እየነካኩ ሲጠቀሙ ሲገለገሉ እንደማየት የሚያስደስት ነገር ያለ አይመስልም። በጣም ደስ የሚያሰኝ ነው። ይሄ ልምድ ደግሞ እንግዲህ በዚህ የሳይንስ ሙዚየም ውስጥ የባዮሎጂ ጋር የተያያዙ ነገሮች እንዲሁም ደግሞ ከጠፈር ምርምር ጋር ከ astronomy ጋር የተያያዙ ነገሮች፣ ከ artificial intelligence ጋር የሰው ሰራሽ አስተውሎ ጋር የተያያዙ ነገሮች በስፋት የሚቀርቡበት እንደሆነ ተነግሮናል እና ይህ ደግሞ በጣም ትልቅ ነገር ይመስለኛል። ምክንያቱም ከዚህ ቀደም በዚህ መልኩ በሌላው ዓለም ላይ የተለመደ ነገር ቢመስልም በሀገራችን ግን ያልነበረ ነገር ነው። የዚህም ቦታ ልዩ የሚያደርገውና የሚያስገርመው እንግዲህ የክቡር ጠቅላይ ሚኒስትር አብይ አህመድም ይህን መርቀው ሲከፍቱ በሌሎች ሀገራት የተመለከቷቸው የሳይንስ ሙዚየሞች መነሳሳት እንደፈጠሩላቸው እና ይህንን እውን ሆኖ በሀገራችን ለመመልከት ፍላጎት እንደነበራቸውም ሲናገሩ ነበረ። ከዛ ጋር ተያይዞ በልጆች ላይ መስራት ከተቻለ፣ በታዳጊዎች ላይ መስራት ከተቻለ አገራችንን ዓለማችንን መለወጥ ይቻላል። ስለዚህ ኢትዮጵያ ደግሞ ሰፊ ነች። አሁን የዚህም ቦታ አቀማመጥ ስትመለከቱት ሰፋ ተደርጎ የተሰራ ነው፣ በቅርጽ የተሰራ ነው፣ ሙሉነትን የሚያመለክት ነው እና ታዳጊዎች ኢትዮጵያውያን ይህንን መጥተው ሲጎበኙ የሀገራችንን ሰፊነት፣ በቂነት ሰፋ አድርጎ ለመመልከት የሚያስችል ይመስለኛል።
እድልም የሚሰጥ ይመስላል።
እድል የሚሰጥ ነው። በጣም የሚያስደስት ነው። ስሜት ነው ሲሰማኝ።
ልክ ነው። እስኪ እንግዲህ
ይህንን ካልን ይሄ ሙዚየም ለ21 ቀናት ደግሞ የ artificial intelligence የኢትዮጵያ ኢንስቲትዩቱ፣ የመረጃና መረብ ደህንነት ኤጀንሲ እና የኢትዮ ቴሌኮም ያዘጋጁት የኤግዚቢሽን እየታየ ነው የሚገኘው። እንግዲህ ሀገራችን እስከ ዛሬ ድረስ በቴክኖሎጂ ከአፍሪካ ሀገራት ቀደም ብላ የገባች ሀገር ነች እንደምታውቁት እና ትናንታችን የቴክኖሎጂ፣ የሳይንስ፣ የምርምር ትናንታችን ምን ይመስል ነበር፣ ዛሬ ምን ላይ ነው ያለነው፣ ነገስ ወዴት እያመራን ነው የሚለው ለማሳየት ትልቅ እድል የሚፈጥር ሙዚየምም ይመስለኛል። የኢትዮ ቴሌኮምን እየተመለከትኩ ነበር። ከዚህ ቀደም ኢትዮጵያ ትገለገልባቸው የነበሩ የስልክ communication ን ስትጀምር ትገለገልባቸው የነበሩ የድሮ ስልኮችን ይዘው ቀርበዋል።
አዎ፣ ከምን ተነስተን የት ደረስን የሚለውን ለማሳየት
መጨረሻው ቴክኖሎጂ የሆነውን የአምስተኛው ትውልድ ቴክኖሎጂ የምትጠቀም ሀገር ሆናለች እና ኢትዮ ቴሌኮም ይህንን ያለውን ቴክኖሎጂ ሲያሳይ ነበር። በርካታ ሮቦት፣ የተለያዩ አይነት ሮቦቶች በኤግዚቢሽኑ ላይ እየታዩ ነበር እና እነዚህ ሮቦቶች ደግሞ ቡና አፍልቶ የሚያቀብል ሮቦት ስንመለከት ነበረ። ከ smart house በሚል ደግሞ የ smart የመኖሪያ ቤት አኗኗር ዘይቤን የሚያመለክት የመገልገያ እቃዎቹ፣ እቃ ማጠቢያው፣ የመሬት ማጽጃ ስፍራው፣ መጋረጃዎቹ፣ ቴሌቪዥኑ፣ ሁሉም ነገር በእጅ ላይ በሚገኝ smart ስልክ እንዴት መገልገል እንደሚቻል ማብራቶቹን ሲያበሩ ሲያጠፉና ሌሎችም ቴክኖሎጂዎችን ሲያስጎበኙ ነበርና ይህ ነገር ለ21 ቀናት ክፍት ሆኖ የሚቆይና ሌሎች እድሉን ያላገኙ ኢትዮጵያውያንም በስፋት መጥተው የሚጎበኙት እንደሚሆን ነው ተስፋ የሚደረገው። ከዛ ባሻገር እንደዚህ አይነት የሳይንስ ሙዚየሞች በስፋት የሚታወቁት እንደምታውቁት።
እንመለስበታለን። እስኪ ናቲ ብዙ ሀሳቦችን እያነሳ ነው። ከጀርባም ተንቀሳቃሽ ምስሎችን እያየን ነው። መሻገሪያውን እንውሰድና እስኪ እንመለስና ሌሎችን ጉዳዮች እንመለከታለን።
ማለዳ ጤና ይስጥልን ኢትዮጵያ ዝግጅታችን በልዩ መልኩ ዛሬ አዲስ አበባ ላይ ከተገነባው የሳይንስ ሙዚየም በቀጥታ ወደ እናንተ እየደረሰ ነው የሚገኘው። የተለያዩ ጉዳዮችን እናነሳለን። ከባልደረባችን ናትናኤል ጸጋይ ጋር የጀመርነው ቆይታ ካፍታ በኋላ የሚቀጥል ነው የሚሆነው። ሌሎች ሀሳቦችን እናንሳ። እንግዲህ በዓለማችን ላይ ያሉ የቴክኖሎጂ የፈጠራ ስራዎች የሰዎችን ልጆች የቀን ተቀን የህይወት እንቅስቃሴ በጣም ቀለል እያደረጉት ስለመምጣታቸው ይነገራል። በእርግጥም የምናስተውለውና የምንመሰክረው ጉዳይ ነው። የተለያዩ የፈጠራ ስራዎችም ይህንን ታሳቢ አድርገው እንግዲህ በየጊዜው እያስደነቁን ነው ያሉት።
አዎ፣ እነዚህ የፈጠራ ስራዎች በአንድ በኩል ሀገርን ሲያበለጽጉ፣ በሌላ በኩል ደግሞ ወጣቶችና ተመራማሪዎችን ከህልማቸው ሲያገናኙ፣ ስናሰልስ ደግሞ ሀገርና ትውልድ እንዲሻገር እንደዚሁም ሀገራት ከሌላኛው ሀገራት ጋር ያላቸው የዲፕሎማሲ ግንኙነት እንዳለ ሆኖ በቴክኖሎጂና በሳይንስ ደግሞ ተቀራርበው የሚሰሩበትን ዓለም አንድ መንደር ነው የሚለውን አውድ ሙሉ በሙሉ በሙሉ አይናችን እንድናይ መነጽር የሚሰጥ ወይ ስዕል የሚሰጥ ሙሉ የሆነ ሀሳብ የሚሰጥም ይመስላል።
እውነት ነው። ውድድሩም በጣም ከፍ ያለ ነው። በነገራችን ላይ አሁን ላይ ያለው የቴክኖሎጂ ውድድርና ሁሌም ተወዳዳሪ ሆኖ ለመዝለቅ እታች ካለው ትውልድ መስራት መጀመር እንደሚገባ እንግዲህ ብዙዎችም ይስማሙበታል። በተለይ ደግሞ ታዳጊዎች ተሰጧቸውንና ዝንባሌያቸውን ለይተው ምን ላይ ያተኩራሉ የሚለውን ነገር ለይቶ በሳይንስና ቴክኖሎጂ በፈጠራው ዘርፍ የራሳቸውን ሚና እንዲወጡ፣ ፍላጎታቸውን ወደ ተግባር እንዲቀይሩ፣ ሀሳባቸውን ወደ ስራ እንዲለውጡትና ሀገርንም ማሻገር እንዲችሉ የተለያዩ ስራዎች ሊሰሩ ይገባል። ያንን ታሳቢ ባደረገ መልኩ የተቋቋመው ይህ የሳይንስ ሙዚየም ታዲያ የተለያዩ የፈጠራ ስራዎችንና startup ያላቸውን በተለይ ደግሞ የመነሻ የሆኑ ስራዎችን የያዙ ወጣቶችን የሚያበረታታ ማዕከል ሆኖ ነው እየተገነባውና ከዚህ አንጻር በተከፈተው ኤግዚቢሽን ላይ የተለያዩ የፈጠራ ስራዎችን ተመልክተናል። የህይወትን እንቅስቃሴ ቀለል ሊያደርጉ የሚችሉ የሳይንስና ቴክኖሎጂ ውጤቶችም የተዋወቁበት ኤግዚቢሽን ሆኗል።
እውነት ነው አዎ፣ ባልደረባችን ፋሲካ እያሌው ታዲያ በዚህ ከቀናት በፊት ተመርቆ ይፋ በሆነው በሳይንስ ሙዚየም ውስጥ የቀረቡ የቴክኖሎጂ የፈጠራ ስራዎች የትኞቹ ናቸው? ምናልባት ለሀገር ሊጠቅሙ በሚችል ደረጃስ መቅረባቸው ያለው አስተዋጽኦ እንደምን ያለው ነው የሚሉና ተያያዥ ጉዳዮችን አንስታ በተከታዩ ዘገባ ታስቃኘናለች። እሱን እንከታተልና እንመለሳለን።
ሁሉም ነገር በኢንተርኔት መቆጣጠር እዚህ ቤት ውስጥ ሁሉም ነገር ኢንተርኔትን ተጠቅሞ በስልካችን ብቻ ማስተካከል ይቻላል። ለምሳሌ ቲቪን መክፈት ቢያስፈልግ ይህንን ስልክ ተጠቅሞና ኢንተርኔትን በመጠቀም እንደዚህ ቲቪን በእጃችን ከፍተን መመልከት እንችላለን። ይህ ኢትዮ ቴሌኮም 5G ን በመጠቀም የሰራው smart home ሁሉንም ነገር በስልካችን በእጃችን ዋይፋይን ተጠቅመን መገልገል እንድንችል፣ ቤታችንን መቆጣጠር እንድንችል የሚያስችል system ነው። እንግዲህ ጠዋት ጠዋት ተነስተን በመደበኛ ህይወታችን ልናከናውናቸው የምንችላቸውን የተለያዩ እንቅስቃሴዎች እነዚህን smart home ውስጥ የምናገኛቸውን ነገሮች ተጠቅመን ማከናወን እንችላለን። ለምሳሌ ጠዋት ተነስተን ቤት ማጽዳት ቢያስፈልገን ኢንተርኔትን ስልካችንን በመጠቀም ጽዳት ማዘዝ እንችላለን። እዚህ smart ቤት ውስጥ ምናልባት ፍሪጃችን ጎሎ ይሁን ምን ያስፈልገናል የሚለው ነገር አያሳስበንም። እነዚህ ፍሪጅ ውስጥ የተገጠሙት ካሜራዎችን በመጠቀም በየትኛውም አካባቢ ላይ ሆነን ቤታችን ውስጥ ምን ጎሏል፣ ምን ይዘን እንግባ የሚለውን ነገር ማወቅ እንችላለን። ጠዋት ተነስተን ቡና መጠጣት ብንፈልግ smart ቴክኖሎጂዎች በመጠቀም ቡና እናዝና እዚህ ጋር ተቀድቶ ይሰጠናል፣ እንጠጣለን ማለት ነው። እንግዲህ ቤታችንን በዋናነት ደህንነቱ የተጠበቀ እንዲሆንና ምናልባትም በሌለንባቸው ጊዜያት ቤት ውስጥ ምን እየተከናወነ ነው የሚለውን ነገር በዚህ ካሜራ መመልከት እንችላለን። ምናልባት ቤተሰብ ያለው ልጆች ያሉት ደግሞ የልጆቹ ውሎ ምን ይመስላል፣ ምን አይነት አዋዋል ነበራቸው የሚለውን በምስልም በድምፅም የተደገፈ የካሜራ መልእክት ማግኘት ይችላል ማለት ነው በየትኛውም ቦታ ላይ ሆኖ። ይህ ደግሞ የ 5G ኢንተርኔት connection ያለው sensor ነው። ይህ እንግዲህ ቤት ውስጥ ምን አይነት የሙቀትና የቅዝቃዜ ሁኔታ አለ የሚለውን ማወቅ የሚችልበትና ለመቆጣጠርም የሚያስችል ማሽን ነው ማለት ነው። እንግዲህ ስልኩ ላይ እንደምናየው ቡናዬም ደርሶልኛል። እንግዲህ እዚህ smart ቤት ውስጥ ማንኛውም አይነት የደህንነት ስጋት አይገጥመንም። ለምሳሌ እዚህ ጋር የምንመለከተው የበር መዝጊያ sample አንደኛ ስልካችን ላይ ባለው የበር መዝጊያና መክፈቻ button መጠቀም እንችላለን፣ ወይም ደግሞ የራሳችን አሻራን sense በማድረግ በሩ ሊከፈት ይችላል። ምናልባት እኛ በሌለንበት በራችንን ለመክፈት የሞከረውንም በዚህ አጋጣሚ መለየት እንችላለን። ወይም ደግሞ በሩን ከፍተን ልናስገባው የምንፈልገውም ሰው ካለ ባለንበት ቦታ ሆነን ይህንን button በመጫን ብቻ በሩን ክፍት እናደርግለታለን ማለት ነው። እንግዲህ ከቤት ስንወጣ መብራቱን አጥፍቼ ይሁን አላጠፋሁት የሚል ውዝግብ ውስጥ መግባት አይኖርብንም። በአንድ button ብቻ የቤታችንን መብራት እግራችንን ተከትሎ እንዲጠፋ ማድረግ እንችላለን። እንግዲህ በዚህ በሳይንስ ሙዚየም በርካታ ኢትዮ ቴሌኮም የሰራቸው ቴክኖሎጂ ተኮር የሆኑ የፈጠራ ስራዎችን እየተመለከትን ነው። ይህ ክሮማ ፊት ለፊታችን ያለውን ካሜራና ቴሌቪዥን በመጠቀም እዚህ አረንጓዴው መጋረጃ ጋር ሆነን የትኛውን ቦታ ላይ መገኘት እንድንችል ነው የሚያደርገን። እሺ፣ space ላይ ሊወስደኝ ነው። እንግዲህ በዚህ የሳይንስ ሙዚየም በተለይ ቴክኖሎጂ ተኮር የሆኑ እና የዕለት ተዕለት ኑሮን ማቅለል የሚችሉ የፈጠራ ስራዎችን ተመልክተናል። በተለይም ደግሞ ልጆችንም ጭምር ወደ ቴክኖሎጂ ሊስቡ የሚችሉና ሊያዝናኑ የሚችሉ virtual የሆኑ game ኦችንም ጭምር ነው የተመለከትነው። እንግዲህ በዚህ የሳይንስ ሙዚየም በዋናነት ከዚህ ቀደም ኢትዮጵያ ምን የሳይንስና የቴክኖሎጂ ሁኔታ ላይ ነበረች፣ ዛሬስ ምን ላይ ትገኛለች፣ ወደፊትስ ያላት የቴክኖሎጂ ተስፋ ምንድን ነው የሚለውን በስፋት ማየት የሚያስችል ነው።
ተመልሰናል። የተወደዳችሁ በያላችሁበት የጤና ይስጥልኝ ኢትዮጵያ ልዩ ዝግጅታችንን ከዚህ ከስነ ጥበብና የሳይንስ ሙዚየም እየተከታተላችሁ ስላላችሁ እናመሰግናለን። ቀደም ሲል እንግዲህ የሳይንስና የቴክኖሎጂ የፈጠራ ውጤቶች በተለይም አሁን እኛ የምንገኝበት ሙዚየም ይፋ ከተደረገ በኋላ ምን ያክል የዓለምን ሕይወት ቴክኖሎጂ እንዳቀለለ፣ የኢትዮጵያንም ሕይወት የኢትዮጵያን ሳይንቲስቶች በቴክኖሎጂው ዓለም ውስጥ ላሉ ይሄ ሙዚየም ምን ያክል የተሻለ ነገሮችን ለመስራት እድል እንዳለው ፋሲካ አያሌው ባስቃኘችን ዘገባ ስትከታተሉ ቆይታችኋል። ተያያዥ ጉዳዮችንም እያነሳሳን እንቆያለን። ባልደረባችን ናትናኤል ጸጋዬ አንዳንድ ጉዳዮችን እያነሳሳልን ነበረ።
እውነት ነው፣ የድምጽ አለመሰማት ችግር ነበርና ለዛ ተመልካቾችን ይቅርታ እንጠይቃለን። ስለዚህ ከቆምንበት ወይም ደግሞ ከመጀመሪያው እንነሳና ዓለም አቀፍ ተሞክሮች አሉ ከዚህ ከሳይንስ ሙዚየም ጋር በተገናኘና ምን መልክ አላቸው? እንጀምር።
እንግዲህ በሀገራችን የነበረውን ፋሲካም ስታስቃኘን የነበረው በሙዚየም ውስጥ በነበረው ኤግዚቢሽን ሲታዩ ለሕዝብ ቀርበው የነበሩ ቴክኖሎጂዎች ምን ያህል አስገራሚ እንደነበሩ፣ የሰው ልጅ ሕይወት በቴክኖሎጂ ምን ያህል ሊቀል እንደሚችልም የሚያሳዩ ነበሩ። እንግዲህ በማህበራዊ ትስስር ገጽ ላይ ይህ ሙዚየም ከተመረቀ በኋላ በጣም በርካታ አስተያየቶች ሲሰጡ ነበረ። ኢትዮጵያ ሀገራችን በትክክለኛው ጎዳና ላይ እየተራመደች ነው። ሌሎች ዓለም ሀገራት የደረሱባቸው ቦታዎች አሉ፣ ይታወቃል። በጣም የተራቀቀ ቴክኖሎጂ ላይ ደርሰዋል። በብዙ እኛ ወደ እነሱ ለመቅረብ ትልቅ ጊዜ እንደሚጠይቀን ያስታውቃል። እና ወደ ኋላ ቀርተን የነበረበትን መንገድ እነሱ ከደረሱበት ጋር ጠጋ ብሎ የመጀመር አንድ እንድምታም እንደሚኖረው ነው አስተያየት ሰጪዎች በርካታዎች ሲናገሩ የነበረው። እንግዲህ ይህንን አስመልክቶ ጠቅላይ ሚኒስትር ዶክተር አብይ አህመድም የነበራቸውን ህልም ይህ ሙዚየም እውን እንዲሆንም ስለነበራቸው አስተዋጽኦም የተናገሩበት መረጃም ነበረ። ለዛም በርካቶች ምስጋናቸውን፣ አድናቆታቸውን በማህበራዊ ትስስር ገጾች ላይ ሲገልጹላቸው ነው የነበረው። ከዛ ባሻገር እንግዲህ የ smart life፣ smart city፣ smart technology እየተባለ በተለያየ ጊዜ ሲነገር የምንሰማቸው ነገሮች አሉ። የአዲስ አበባ ከተማ ከንቲባ አዳነች አቤቤም እንደዚሁ ከተማችን ወደ smart city ነት የምታደርገውን ጉዞ ለማስቀጠል ከፍተኛ አስተዋጽኦ እንደሚኖረው ይህ ሙዚየምም ሲናገሩ ነበረ። እንግዲህ በቴክኖሎጂዎች ውስጥ በሙዚየሙም በኤግዚቢሽኑ ላይም ሲታዩ የነበሩ በተለይ የትራፊክ ማብራቶች እንደዚሁ በ smart ቴክኖሎጂ የሚጠቀም የትራፊክ ማብራቶች፣ የትራፊክ ሂደቱን የሚያሳልጡ ቴክኖሎጂዎችንም ስንመለከት ነበርና ከተሞች smart መሆን ይችላሉ። አኗኗር ወደ smart ህይወት style መቀየር ይችላል። በቴክኖሎጂ የተደገፈና የቀለለ ሊሆን ይችላል የሚለውንም የሚያመላክት እንደሆነ ነው የሚያሳየውና እንግዲህ ይህንን ካልን ዓለም አቀፍ ሁኔታው ምን ይመስላል? ማለት የሳይንስ ሙዚየም እንዳልነው በሀገራችን የመጀመሪያው ቢሆንም በዚህ መልኩ ሲቋቋም፣ በሌላው ዓለም ላይ ግን ቀደም ብለው በተለይ ያደጉት ሀገራት ምዕራባውያን፣ ምስራቃውያኑም እንደዚሁ ይጠቀሙበት ያደርጉት የነበረ ለታዳጊዎቻቸው ህጻናቶች በዚህ ለቴክኖሎጂ ቀረብ ብለው ምርምሮችን እንዲያዩ እንዲመለከቱ ይደረግ እንደነበረም የሚታወቅ ነውና እንግዲህ በዓለም ዙሪያ እንግዲህ ዳይሬክተራችንም እያጫወተልን ይመስለኛል ይህን ምስል። እንግዲህ በካናዳ የሚገኘው የኦንታሪዮ ሳይንስ ሙዚየም እንደዚሁ በዓለማችን ታዋቂ ከሆኑ የሳይንስ ሙዚየሞች መካከል አንደኛው ነው። እንግዲህ ይህ ትልቁ በካናዳ ውስጥ ትልቁ የሆነው የኦንታሪዮ የተሰኘው የሳይንስ center ነው የሚሉት እነሱ። እንግዲህ በተለያዩ ዓለም ሀገራት የተለያየ አይነት መጠሪያዎች አላቸው።
ስያሜ ያላቸው
የሳይንስ center ይሏቸዋል፣ art and science museum ይሏቸዋል። ከሙዚቃ ጋርም እንደዚሁ እያገናኙ የተለያዩ ስያሜዎችን ይሰጧቸዋል እና በካናዳም የሚገኘው እንግዲህ በውስጡ የተለያዩ ሳይንሳዊ ግኝቶችን፣ የሙዚቃ ስቱዲዮዎችንም የሙዚቃ ቤተ ሙከራዎችም ያሉበት እንደሆነ ነው የሚነገረው። እንደዚሁ ህጻናት ታዳጊዎች ለሳይንሱ ቀረብ ብለው እንዲመለከቷቸው እንዲገለገሉባቸው የሚያስችሉ የተለያዩ ክፍሎች ያሉት እንደሆነም ይነገርለታል ይህ ሙዚየም። እና እንግዲህ በዓለም ዙሪያ ያሉት ሙዚየሞች አሰራራቸው ፕላን ሲደረጉም የ architecture ኡም ራሱ ያገነባባቸው የተለያዩ ነገሮችን represent ያደርጋሉ፣ መገለጫዎች ሆነው ይቀርባሉ። እንግዲህ በሀገራችን ያለው ከሌሎች ዓለማት ጋር ካሉት ጋር የሚቀራረብ የሚመሳሰል ነገር ያላቸው አሉ። ልክ አሁን 200 ሰው በላይ የሚይዘው በሲኒማ መልክ የተቀመጠውና በክብ ቅርጽ የሆነው በተለይ የምድርን አቀማመጥ የፕላኔቶችን ሁኔታም ሊያመለክት የሚችል spherical ቅርጽ ያለው ነው።
የአምፊ ቲያትር ያለበት
በሌላው ዓለም በካናዳም ያለው እንደዚሁ ተመሳሳይ ቅርጽ ያለው የሙዚየም እንደሆነም ለመመልከት የሚቻል ነው። ሌላው የሲንጋፖሩ የ art ና ሳይንስ ሙዚየም ነው። የሲንጋፖሩም የ art ና ሳይንስ ሙዚየም የተለየ ዲዛይንና art ያለው ሙዚየም ነው። ያ ደግሞ የተገነባው በአበባ ቅርጽ ነው። እንግዲህ አበባ የፈካ አበባ የሚመስል ቅርጽ ያለው ሙዚየም ነው። በጣም የሚያምር አገነባብ ያለው ነው። ውስጡ ደግሞ በተለይ ከብርሃን ጋር ከኤሌክትሮኒክስ ጋር የተያያዙ በጣም የሚያስደንቁ ቴክኖሎጂዎችን የያዘ ነው። በጣም ከፍተኛ የቱሪስት መስህብም የሆነ ስፍራ ነው። እንግዲህ አንዱ የሙዚየሞች መገንባት ሰዎች ለእንደዚህ አይነት ነገሮች ለተገነባለት ዓላማ የሚከፈቱ ሙዚየሞች የቱሪስት መስህብ መሆን ነው። በጣም በርካቶች በሰልፍ ቀጠሮ በቀጠሮ የሚጎበኙ ቦታዎች እንደሆነም ነው በዓለም ዙሪያ እኔም ለመታዘብ የቻልኩት። በጣም በርካታ በተራራ ቅርጽ የተገነባው የጣሊያኑ የሳይንስ ሙዚየም አለ። እሱም እንደዚሁ በጣም በርካታ ጎብኚዎች ያሉት ነው። አገነባቡም የህንፃው ዲዛይንም እንደዚሁ በጣም ለየት ያለ በመሆኑ የበርካቶችን ትዕይንት ቀልብ የሚስብ ነው፣
ቀልብ የሳበ ነው። ከሚገነባበትም ጎን ለጎን በውስጡ ከያዛቸው የቴክኖሎጂ የፈጠራ ስራዎች ጎን ለጎን ቅርጹ ራሱ ለጉብኝት ምን ያክል እንደሚያማልል።
ሳቢ የሚሆን ነው።
አዎ፣
በትክክል እንግዲህ የጣሊያኑ የፀሐይና የበረዶ ስነ ምህዳርን የተለያዩ የፊዚክስ፣ የባዮሎጂ፣ የኬሚስትሪም እንደዚሁ ቤተ ሙከራዎችን የያዘ ነው። በተለይ እነዚህ ነገሮች በምመለከትበት ጊዜ በጣም በርካታ ታዳጊዎችና ህጻናት ሲጎበኟቸው ነው የሚታየውና ከተለያዩ ትምህርት ቤቶች የመጡ ታዳጊና ህጻናት የሚጎበኟቸው ሙዚየሞች ናቸው። በሀገራችንም የተገነባው ሙዚየም እንግዲህ በዚህ በቀጣይ በርካታ ታዳጊዎች ለሳይንስና ቴክኖሎጂ ቀረብ ብለው ምን ደረጃ ላይ እንደደረሰ ትናንት፣ ዛሬና ደግሞ ነገ ምን ሊሆን ይችላል በሚል የፈጠራ ተነሳሽነታቸውንም የሚያጎላ እንደሚሆን ተስፋ ይኖረናል። እኛም እንግዲህ ለዛሬ ጤና ይስጥልኝ ያስኳቸው መረጃዎች ይህን ይመስላሉ።
እናመሰግናለን። ጥሩ መረጃዎች ናቸው።
እናመሰግናለን ናቴ።
ያው ስለ ሳይንስ ሙዚየም ስላነሳን ኢትዮጵያ ውስጥ ከመገንባቱ ጋር ተያይዞ ያው ለእኛ የመጀመሪያችን ስለሆነ ዓለም አቀፍ ተሞክሮና ገጽታው ምን ይመስላል የሚለውን ነገር ነው የተጋራ ነው። መልካም ቀን ይሁንልን ናትናኤል።
እውነት ነው። መልካም ቀን ናቴ።
መልካም ቀን ለእናንተም።